አውርዱና
ጌሾ ከሁሉም ጋር መገናኘት አለበት። በጠዋት ነው ነገ የሚነኳ።
ነገ በጠዋት ነው የሚነኳ። ቀደም ብለን ተነስተን እንኩሯችን እንጀምራለን ማለት ነው።
ሳልመጣ እንዳትጀምሪ።
እሺ፣ እንጠብቃለን።
እሺ። እንዴት አደራችሁ? ሰላም አደራችሁ? ያው በተቀጣጠርንበት ሰዓት መጥቻለሁ። በጠዋት ቀደምኩ ወይስ ገና ናችሁ?
ሰላም።
ደህና ሰላም አደራችሁ? ደህና አደራችሁ? እንዴት አደራችሁ? በጣም አረፈድኩ ወይስ ጠዋት ነው? ሰላም ነሽ? እንዴት ነሽ? አልተጀመረም ስራው። ለራሴ በጠዋት ነው የመጣው ብዬ ነው። እሺ፣ ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ዘወትር በዚህ ሰዓት ወደ እናንተ የሚቀርብላችሁ ምንትዋብ ፕሮግራማችን ጀምሯል። እንድትከታተሉን በአክብሮት እንጋብዛለን። በዛሬው ፕሮግራማችን ከባህር ዳር ሞጣ ተጉዘን 01 ቀበሌ እንገኛለን። እዚህ ቀበሌ ስንገኝ ደግሞ ከኋላው እንደምትመለከቱት አረቄ በማውጣት ሕይወቷን ከምትገፋ ከአንዲት ወይዘሮ ጋር ቆይታ የማደርገውን ፕሮግራም ወደ እናንተ ላደርስላችሁ ስለወደድኩ ነው። እንድትከታተሉን በአክብሮት እንጋብዛለን። ስለዚህ ካለ እንጨት አይሆንም ማለት ነው። ጥሩ ጥሩ እንጨት ያስፈልገዋል።
ያው ይሄም እንግዲህ እንደዚህ ነው ሊማሰል ነው። ታየ።
ይሄኛው እስኪሞቅ ድረስ ጥንስሱ ነው የምናማስለው።
እናማስልና ያው እንጨምራለን።
ይሄ ምን ምን ያለው ማለት ነው ውስጡ?
ብቅልና ጌሾ።
ቂጣ ሲል
እዛ ድፍድፉ እንትኑ የአንኮሮ በቀደሙ ያየሽው።
ለዚህ ሊትር ስንት ብቅልና ጌሾ ያስፈልገዋል?
ይሄ አዎ፣ ይሄ ብቅልና ጌሾ የተፈጨ ነው።
ይቺ ብቻ? የተፈጨ ነው። ስንት ኪሎ ትሆናለች? አንድ 20 ኪሎ ትሆናለች
ይሆናል። አይሆንም ብለሽ እንጃ ብቻ።
ከዛ ምን አደርጋለሁ? ከዛስ
ያንን አንጥተን እናራዝማለን። እዚህ ላይ ውሃችን እናረግና አራት ጀሪካንም ወይም አምስት ውሃ እናረግና ማለት ነው። በዚህ እናራዝመዋለን።
ማራዘም ማለት ያው ዝም ብለሽ በውሃ መበጥበጥ ነው።
አዎ።
እሺ።
ጠንስስ መጠንሰስ ማለት ነው።
እሺ፣ በውሃ ከተበጠበጠ በኋላስ?
ከተበጠበጠ በኋላ ይሰነብታል 3 ቀን።
3 ቀን።
አዎ፣ ኩፍ ይላል። አይ ሞላም፣ ዝም ብሎ እዛው መሀል እንዲህ ወጥቶ እንዲህ ግማሽ እንደሆነ። አዎ። እዛ እንኩሮ እንጨምራለን በ3 ቀኑ።
በ3 ቀኑ። እሺ።
በ3 ቀኑ ውሃ ተጨመረ። ከውሃ እንትን ይሄ እንትን የአንኩሮ እንኩሮ ከተጨመረ በኋላ ይውላን ያድራል። ክትት ማለት ሲጀምር ፈልቶ ፈልቶ አረፋው ለምሳሌ ይሄ ይኸው እንደዚህ ነው የሚሆነው። አሁን እንኩሮ ተጨምሮ አዎ፣ ይሄ እንግዲህ እንደዚህ እንዲሆን ነው።
ነው ማለት ነው።
አዎ፣ ይሄ ደግሞ ይኸው ይሄ አሁን የተራዘመ ነው ማለት ነው። ይሄ ማለት ነው እንግዲህ ታይዋለሽ። ዛሬ እንኩሮ የሚገባው
ዛሬ በኋላ።
አዎ፣ ትናንት ወዲያ የተራዘመ ማለት ነው። ዛሬ ስምንተኛ ቀን
ነው። ለአረቄ ተዘጋጅቷል። የምን አረቄ ነው አንቺ የምታደርጊ? ምን ምን ነው እህሉ?
በቆሎ።
እንኩሮ በቆሎ።
አዎ፣ እንኩሮ በቆሎ፣ ብቅልና ጌሾ ነው። ብቅሉ ስንዴ ነው። ጌሾ ጌሾ ነው እንግዲህ።
አይ አንዳንዴ የበቆሎ ነው የስንዴ ነው የዳጉሳ ነው ሲባል ስለምሰማ ብዬ ነው።
በቆሎ ነው። ይሄ
በቃ።
አዎ፣ እስኪ ምናልባት ወደ ስር እንዳያዘከትት ልሞክረው። እኔ ረጨሽ።
ትንሽ ጨምርበት።
ጣል ትንሽ። አዎ፣ ያቻ እንደስት ጎደሎ ስለሆነ።
እንስራ ላይ መገልበጥ ነው አይደል?
አዎ፣ እንስራው ላይ ቀስ አድርጎ መጨመር ነው እንግዲህ።
ይታይ ዛሬ ማውጣውን አረቄ እናያለን እስቲ።
አዎ፣ የዚህኛውን አብዛኛው
ገጠረኛዋን ስራ ልምላል።
እሺ።
ይሄ የመጨረሻውን ስራችን።
የመጨረሻ።
አለማዝረክረክ የትኛዋ ክዳን?
አይ ያቺ ትመጣለች።
ከዛስ ዝቅ ነው?
ትንሽ ገደም ወደ አንቺ።
ልክ ነኝ?
ይችን አፏን ሁላ ውስጧ ጠረግ።
ይቺ
በውስጥ በኩል ይቺ።
ያው የመጀመሪያ ስለሆነ ነው። ትንሽ ስቆይ አብሬሽ
ትለምጃለሽ፣ ትችያለሽ። አዎ። ቀጥሎ ደግሞ ያው እንሰራለን። እጅሽን ታጠቢ እስከዛ። አዎ። እንዲህ አለ። እንደዚህ እንደ ዛሬ ለመጣድ ሲፈለግ 5 ቀን ይጨርሳል።
ይሄ እንኩሮ ለዛሬ 5 ቀን ነው የሚያስፈልገው።
እንኩሮ።
ይሄ እንኩሮ ዛሬ የሚመከሩ 5 ቀን በኋላ ነው
አዎ፣ የሚወጥ ጥጅ ሆኖ እዛ ለመጣድ የሚቻለው እዛን ቀን በኋላ።
ስለዚህ ሁሌም ጠዋት ጠዋት እንኩሮ አለ ማለት ነው።
አዎ፣ ሁሌም አለ።
ለዛኛው ቀን እንዲሆን።
አዎ፣ ለዛኛው ቀን መወዘን የለበትም።
ቆይ ሲቀጣጠል ችግር የለውም።
ይስማ ትንሽና ወረድ።
ብዙ ነው፣ አብዝተሽዋል።
ብዙ ነው። ያው ሁለቴ ነው የምናደርገው እንደዚህ።
ይፈልጋል፣ ይፈልጋል፣ ወገብ ይፈልጋል በጣም። ልርዳሽ እስቲ፣ እስቲ ቆይ።
ነይ በዚህ።
ሳይማሰል ቀርቶ።
እሱን እናማስለዋለን። በዚህ።
እሳት ምንም አይለውም።
ችግር የለም ምንም አይደለም።
ልጅ እየጠባሽ።
አዎ።
ነፍሰ ጡር እያለሽስ?
ነፍሰ ጡር እያለሁ ይሄን እንደዚህ ጨማምርና ሲደክመኝ እዛች አንጥፌ እየተኛው አወጣለሁ።
ስንት ጊዜ ሲቀርሽ አቆምሽ?
5 ወር በኋላ ያው መጣችልኝ እሷ። አዎ መጣችልኝ።
ግን ያው ዞሮ ዞሮ ያም ሆኖ አታቋርጭም።
አዎ፣ አብሬ እነሱ ጋር ከስር ከስር እያልኩ እሰራለሁ። እሺ እምቢ። ኧረ አባዬ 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 ጋር ሂድ፣ አባዬ ኮኮን አምጣ ኮኮ። ደግሞ ድፍድፍ ነው።
ይሄ ምንድን ነው?
መምረጊያ።
ምንድን ነው? ጭቃ ነው? ምንድን ነው?
እህል ነው። እዚያው ተመርጎ እዚያው የበቆሎ እህል ነው።
አሀ እንጂ ጭቃ አይመርገውም?
ጭቃ አይደለም የምንመርገው።
አይገርምም። እኔ እኮ ጭቃ ነው ነበር የሚመስለኝ እንደዚህ ተመርጎ ሳየው።
አይደለም፣ እህል ነው።
ይሄ እንኩሮ ምናምን የምታደርጊው እህል ማለት ነው።
አዎ።
ወፈር ማለት አለበት ማለት ነው።
አዎ፣ ወፍራም ነው የሚሆነው። ውሰጂ ውሰጂ። እቺ ውስጥ ተገባለ ማለት ነው። የያዣት እሷ።
እንዲዞር ላለት እዚህ ጋር እንደዚህ ነው የሚሆነው።
አዎ እንደሱ።
እሺ እሺ። ከዛ
ጫን በደንብ ይሮጣል። በደንብ ያልተያዘ።
እሺ፣ ስራውን እንትን እንዳይል ብዬ።
እጅሽ ይቺ የላይኛዋ እጅሽ ብቻ ትኖር።
እቺ ድንጋዩን ከላይ ጫን ታደርጊበታለሽ።
አዎ።
ይዞታ መሬት ይዟል አይደል?
አዎ ይዟል። አዎ አንቺ
እሺ። ይሄኛው ሁሉ ይሸፈናል እንዴ?
አዎ ፊት ያን ዙሪያን በይና።
ይዝልኛል።
አዎ።
በቃ አሁን አረቄ መንጠባጠብ ጀመረ ማለት ነው።
አዎ አሁን የተመረገው አዎ።
ጀመርን ማለት ነው። እሺ፣ እቺ ከዚችኛው የምትንጠባጠበው የኔ ነች። እሺ።
እሺ።
እሺ፣ ይሄኛውስ በይ በይ በይ። አዎ።
ተንጠባጣ ይችላል ቦታ አይደለ አረቄ የምትሆነው።
ሸተተኝ እኮ አሁን ጀምሮ አይገርምሽም?
እዚያ ተነፈሰ እዚያም በደንብ አይወጣም። የሚወጣውም ደግሞ አጓት ነው የሚመስል አዎ
ራሱ አረቂው። ሰው ደግሞ አይወደውም አይደል? እንደዛ ሲሆን ሲደፈርስ።
አዎ።
ከዚህ በኋላ ያለው ስራ እሳት ብቻ ቀስቀስ እያሉ ማንደድ ነው አይደል?
አዎ እሳት መቆስቆስ ነው እንግዲህ።
አንዳንድ እንጨት ሳይበዛ።
አንዳንድ እንጨት አዎ እሳት ሳይበዛ።
ጋመ ሳብ ሳብ እያደረጉ ማንደድ ነው።
አዎ አዎ እንደዛ።
ስለዚህ የተወሰነ ደቂቃ ይኖረናል ማለት ነው ለማረፍ።
አዎ።
አርፈን አረፍ ብለን ለማውራት ማለት ነው።
እሺ።
መቼ ነው የጀመርሽው ይሄን እስቲ የአረቂ ማውጣት?
ቆይቻለሁ።
ስንት ጊዜ ሆነሽ?
ያው በኦሮሚያ ክልል ነበር የሄድኩትኝ ለስራ ብለን ሄድን። ያው እዛ ጀመርነው እየሰራን እያለ ያው በአንዳንድ ባለ ብሔር በብሔር ያው ግጭት ምናምን ሲፈጠር ማለት ነው በዛ አልስማማ ሲል መፈነቃቀል ሲመጣ አዎ ከዚህ ነው የሄድኩኝ።
ከዚሁ ነው መጀመሪያ ሄድሽ?
ተፈነቃቀልና ያው ተመልሰን ወደዚሁ መጣን።
እዛ ስንት ጊዜ ቆየሽ?
ወደ 15 ዓመት ቆይቻለሁ።
የምትተዳደሩት በምን በምን ነበር? እዛ?
በዚህ ከብት በመቀለብ ይህን በማውጣት ይህን እንሰራለን። ይህን እየሰራን ከብት እየቀለብን አሁን ያ ይሄ አሁን እዛ የዘለቀ ነው ገንዳ ነው። አዎ እዛ መተነው
ስለዚህ ኦሮሚያ ክልል 15 ዓመት ስትኖሪ በአረቂ ማውጣት ነው
አዎ ባረቂ ማውጣት ነው የምንተዳደረው። ያን ስንሰራ ኖርና ያን ከብቶቻችን ስንቀልብ እንደዛ እያልን ኖርና ይሄ ሙያዬ ነው የማውቀው ስራዬ ነው። ይሄንን መስራት አለብኝ እንግዲህ አልኩና ጀመርኩት ማለት ነው። ዝም ብዬ እስኪ አልኩኝና ዘጠኙን ተከልኩና ጀመርኩት። ካልሆነ ይቋረጣል፣ ገዥ ካገኘሁ ያው እቀጥልበታለሁ ብዬ ማለት ነው። ከዛ ያንን ስቀጥል ስሰራ ያው ሰው እየመጣ ይወስድልኝ ጀመር። በቃ ብዙ ደንበኛ ፈራሁኝ። ይመጣሉ ይወስዳሉ፣ ይመጣሉ ይወስዳሉ። ያው እኔም እስካሁን እየሰራሁ ተዳደርበታለሁ ማለት ነው።
የአረቂው ተረፈ ምርት ብሪንጥ ነው የሚባለው።
አዎ።
እሱንም በመሸጥ እተዳደራለሁ ብለሽኛል። ገቢዎችሽን ለምን ለምን ነው የምታውዪው?
ይሄንማ እንግዲህ መጀመሪያ ቤት ኪራይ እከፍላለሁ።
እሺ።
አዎ ቤት ኪራይ ይህችን ብሪንጥ እሸጥና በእሷ ከታለሁ። አዎ።
በካሳፖርትሽ ትከቻለሽ?
አዎ በእሷ ከታለሁ፣ እሷን አጠራቅማለሁ። ቤት ኪራይ የምትተርፈዋን ለውሃ ቆጣሪ ውሃ አለ፣ ለመብራት አለ። እዛ የተረፈችውን ለዘይት አደርጋለሁ ደግሞ ማለት ነው።
ይሄ ተረፈ ምርቱን በመሸጥ ብቻ ማለት ነው?
አዎ።
በመሸጥ።
አዎ።
እሺ።
እሷ አረቄው ላይ ብዙም ውጤት የለውም ማለትም ከእንትኑ አንጻር ብዙ አዎ ከድካሙ አንጻር ምንም ስታዩ በቃ ብዙ ውጤት የለውም። ትልቁ ጥቅም ደግሞ ያለ እዚህ ጋር ነው። ይሄ ክሰል ይሄ ክሰል አሁን አልገዛም፣ ሂጄ አልገዛም።
እሺ።
በዚህ እጠቀማለሁ እንደ ልብ ቤት ውስጥ ቡና ወጥ ምናምን።
እንኩሮ አነኩረን በሚጠፋው ማለት ነው።
አዎ አሁን የሚጠፋው እንግዲህ ክሰል ታይዋለች፣ በጣም ብዙ ነው።
ይሄን ዘጠኙን ጣድ ነው ስንት ሊትር እናወጣለን ዛሬ?
ዛሬ እንግዲህ በየቀኑ እንግዲህ አሁን ዛሬ አሁን እንግዲህ ከዚህ ላይ 2 ሌትርም ሞልቶ የማይዝም ኮዳ አለ፣ መለስ ያሉ ኮዳዎች አሉ።
በየቀኑ ማለት ነው።
አንዳንዷ ሁለት የምትይዛለች፣ ደህና ደህናዋ ኮዳውን ሁለት ትይዛለች። ደግሞ አነስ ያለችው ኮዳ ሁለት ሞልታ ማትን አለች ማለት ነው። አሁን ይሄ ላይ እንግዲህ ወደ 17 ሊትር ይወጣዋል። አሁን በሸጥንበት በዛ ማለት ነው።
በሸጥንበት ማለት ነው። ስለዚህ እስከ 6 ሰዓት ድረስ 17 ሊትር።
አዎ ወደ 17።
ከ6 ሰዓት በኋላ ደግሞ እንደገና ትጥጃለሽ።
አዎ እንደዛው።
ማታም 17 ሊትር የለውም።
የለም። ማታ እዚያ የማገኘው ሁለት ላይ ብቻ ነው የማገኘው። ሁለቷ ዙር ብቻ ማለት ነው። ያኛውማ እንግዳ ብርንጡ ላይ የሚወጣው በኋላ መጨረሻ ላይ ያለው ያው ወደዚህ ነው የሚመለሰው።
አሁን 6 ሰዓት እንደገና ተመልሶ አይጣድም?
ሊጣድ ነው።
ከዛኛው አዲስ ማለት ነው እንደገና።
አዎ።
አሃ ስለዚህ ዞሮ ዞሮ በቀን አንድ ስንት ሊትር ታመርቻለሽ?
በቃ ግፋ ካለ ደህና ወጣልን ስንል አሁን ደህና ከወጣልን 34 በየቀኑ 34 የሚወጣ ከዚያ በታች የሚወጣበት አለ።
ምን ሲሆን ነው?
ሲበላሽ። አዎ ከእንዱ ዞር ይልበትና ይበላሻል። ሲበላሽ ያንን ዙረን እንደገና አረቂውን ስንመልስ ስንከልስ እኛም ደክመን እንጨትም ጨርሰን አረቂው እንደገና እዚህ ውስጥ ስለሚገባ ይከስራል። ሲከስር 30 ሊትር ሳይሞላ የሚቀርበትም አለው። ደህና በዘላቂ አረፋ እንለዋለን። ለምሳሌ ደህና አረቂ ሲወጣ ማለት ነው። አረፋ እሱ ወጣ ማለት 34 ይዘልቅልናል ማለት ነው።
በስመ አብ 34 የወጣ ቀን አሪፍ ነው ማለት ነው።
አዎ።
በነገራችን ላይ ይህ ስራ እንግዲህ በዘመናዊ ትምህርት ኬሚስትሪ የሚሉት ትምህርት አለ። ይሄ ኬሚስቶች የሚሰሩት ስራ ነው ዘመናዊ አድርገው። አንቺ ደግሞ ባህላዊ አድርገሽ ነው ቀላቅለሽ አረቄ የምታወጪው እና ከየት ተማርሽው? ከየት ለመድሽው? እንትኑን መጠኑንስ እንዴት ነው የምታውቂው?
እዛ ነው ሲጀመር የጀመርኩበት ቦታ ላይ አየሁትና ለመድኩት።
በግምት ነው ግን?
ያው ሰው ሲያረግ አየሁት። ሰው ሲያረግ እዛ ነበርንበት ሀገር ማለት ነው። ሲያረጉ አየኋቸው። ለምሳሌ እዛ በዛች ይዤ እኔም በዛች እየሰራሁኝ መጣሁ። እዚህ ያው እንደዚሁ አድርጌ እንደለመድኩት አድርጌ እየሰራሁት ነው ማለት ነው።
ልጆች ስንት ናቸው? ምን ምን ደረጃ ደርሰውልሻል?
ልጆች እንግዲህ አራት ናቸው። አሁን ከዚህ የጩጫው ጋር ማለት ነው። ያው እንግዲህ ልጆችን በጥሩ ሁኔታ እያሳደግኩ ነው ለአሁኑ ማለት ነው። እኔ ቤት አለመኖሩ እንጂ ቤት ኪራይ ስለሆንኩ ብቻ እንጂ ማለት ነው። ለዕለቱ ኑሮ በጣም ፏ ብዬ ነው የምኖር። ይችን እየሰራሁ ማለት ተከራይቼ ነው። አሁን ተሽጧል። ለዚሁም ነገ እንግዲህ ውጭ እንደሚሉ እንጃ ብቻ አላውቅም። ተሽጧን እያሉ ነው እንደሚያወሩት ማለት ነው። ተሽጧን ቦታው ተብለናል። እኛም ፍጥጥ ብለን ስለ ቁጭ ብለናል። ሴት ልጅ የባል እጅ ማየት አያስፈልግም። ስራ የተገኘችውን ይህም ይሁን ሌላም ይሁን በቃ ሴት ልጅ መስራት ግዴታዋ ነው። የወንድ እጅ ማየት በአንድ እጅ ማጨብጨብ ማለት ነው። በአንድ ሰው እጅ አይጠቅምም። እሷም ባላት ደረጃ የራሷን ሰራርታ የቤት ወጯን ሳትለምን የቤት ወጯን ሽፍን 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 አድርጋ ልጆቿን እንደ ልቧ እንድታሳድግ፣ ልብስ ቢሉ ልብስ፣ ምን ቢሉ ምን የሚፈለገውን ነገር እንድታደርግ፣ እሱ ደግሞ በሚፈለገው ደግሞ አለው ወንዱም የራሱ የሚወጣ ማለት ነው። እንደዛ ይሆናል። እኛ ከቦታው ከምኑ ከምኑ አንጣር ነው አሁን ሁላችንም በዚህችው ብቻ እየተዳደርን ያለን እንጂ እሱም የራሱን እኔም የራሴን አሁን ብንሰራ እንለወጣለን ማለት ነው። ግን ቦታ የለም፣ ምን ይደረግ።
ስለዚህ ወደፊት ምን አሰብሽ ከዚህ በላይ?
እኔ እንግዲህ መንግስትም ሆነ ምንም ሆነ እኔ እንዲረዳ የምፈልገውማ ቢኖር ማለት ነው እኔ ሌላ እርዳታ ሌላ እህል ምናምን ምናምን አይደለም የምፈልገው፣ እችን ቦታ ነበር የምፈልገው። ማለትም እችን ስራዬን እየሰራው እንድለወጥ፣ እችን ስራዬን እየሰራው እንዳድግ፣ እንድሰራ፣ እንደ ልቤ እንድበላ፣ እንድጠጣ፣ ልጆችን እንደ ልቤ እንዳሳድግ ማለት ነው። በእቹ ስራ እንዲቀጥል፣ መማር የሚፈልግ ካለ እየተማረ ስራውን እንዲሰራ፣ የገበያ ድርጅት ቢፈጠርልን በዛ በርከትከት ብለን እየሰራን ብንኖር ይሄን ሁሉ እፈልጋለሁ ማለት ነው። እኔ ስራው ለኔ ብቻ ሆኖ እንኑር አልልም። ሁሉም ሰው እችን ስራ እየለመደ እየሰራ በመተዳደር ደስ ይለኛል።
ቅድምም ሁለት ሴቶች ከኔ አይተው ለምደዋል ብለሽ ነው።
አዎ አዎ ለምደዋል። እንደው አንድ ፋታ እንደውም ሄድ ብላችሁ ብታዩት ጥሩ ነው ለእናንተ ራሱ፣ ማርያምን ታዩታላችሁ።
አይ አየዋለሁ፣ እውነት።
አዎ ጥሩ ነው። አንድ ፋታ ሄድ ብላችሁ እንዴት እንደ አሁን የዚያን ሁሉ ስራ ማለት ነው እንዴት ነው እንደዚህ ነው የሚደረግ፣ እንደዚህ ነው የሚደረግ። ወየው የስራው ፍላጎትና የስራው ልምድ ካላችሁ እናንተ ስሩ እናስለምዳችኋለን ብለን አሳየናቸው።
ስለዚህ ለሌሎችም ሴቶች ማሳየት።
አዎ አዎ፣ እኔ መጥተው ሁሉም ቢለምዱ ቢሰሩ ደስ ይለኛል። ብንሰራ ማንም ሰው ጦሙን ባያድር ደስ ይለኛል። ከወንድ እጅ ባይጠይቅም ደስ ይለኛል።
ይሄን ስራ ነው የቀሰሙት ካንቺ?
አዎ ከዚህ ነው የቀሰሙ።
እሺ።
እኔ ጋር ቀሰሙ ወሰዱ። ያው እየሰሩት ነው እንግዲህ።
ይሄንን ያንም የሰራሽላቸው አንቺ ነሽ ያየሽላቸው። ድንጋይ ነው አይደል? ይሄ በድንጋይ ነው የምትከጂው?
በድንጋይ በድንጋይ ነው።
ስራ እንዴት ነው አባይ?
ምንም አይ ጥሩ ነው።
ቆንጆ ነው።
ቆንጆ ነው።
እንዴት አድርጋ አስተማረቻችሁ? እናንተስ ፍላጎቱ እንዴት እንትን አላችሁ?
ትንሽ ትንሽ መቼም እዚችን ሞክሩ ብላ እሷ የያዘችው ብዙም ጠቃሚ ባይኖረውም በእንትን ከማወዘ እንትን ስሩ አለች። እዛ እሷ ይችን ትሰራልና እኛ ደግሞ እዛ ቀጠል በዚህ ይችን እንትን እያልን አተላዋ ለከብቶቻችን ትሆናለች ብለን ጀመር።
ስንት ጊዜ ሆናችሁ ከጀመራችሁ?
እንግዲህ አንድ 5 ወር ሆነ።
እሷ ፈቃደኝነቷ እንዴት ነው? እሷ አሳይኝ ስትሏት አስተምሪኝ ስትሏት?
አስተምራችኋለሁ፣ ችግር የለውም ያ ተንገላታችኋል እንጂ አሳያችኋለሁ አለች።
እሺ።
እኛ ተማር ነው ከሷ።
አዎ እንደዚህ ሲሰሩ ስራ ሳይበዙ የሰው ልጅ ወንድን ሳይጠይቁ ወጪ እንደልባቸው ሴቶች ሲያገኙ በጣም ደስ ይለኛል።
እዚህም ባለቤቷ እየረዳት ነው ስራ።
አዎ ያግዛል፣ ያነኩራል።
አዎ በእንኩሮም አንተ ትረዳታለህ።
አዎ አዎ
እ ጥሩ ነው። አሁን ስራው ጥሩ ነው። ከብት ማርባቱ ማድለቡ እንዴት ነው?
እዛማ የሰው ሀገር ሆነና በሀገራችን እንስራ ብለን መጣን።
አሃ እና ጥሩ ነው። ለውጡ እንዴት ነው?
ጥሩ ነው፣ ጥሩ ነው።
ስራ መናቅ አያስፈልግም። ለምን የፈለገው ቢሆን ዝቅ ብሎ ከሰሩ ጦም አይታደርም።
እስቲ እርግዝና ወቅት ልጆችሽን ስታሳድጊ ምናምን ይሄን ነው የምትሰሪው? በቃ
አዎ ይሄን ነው የምሰራ። እየሰራሁ ለምሳሌ ቀን አረቄውን ጥጄ እንደዚህ እያወጣሁ ማታ ወልጃለሁ።
ኧረ ስንተኛዋን ልጅ?
ይህች ያችኛዋ።
ሁለት ይቺ አሃ ቀን ሙሉ እዚህ ስትሰሪ ቆይተሽ?
ያቺ ቀኑን ሙሉ እየሰራሁ ይሄን ስራውን አቋርጬ ከ10 ሰዓት ላይ ወለድኩኝ። አሁን በጀሪካን በዛ እየመጡ እኮ ይወስዱታል። አረቄውን እንደዚህ በጠርሙስ ብቻ አይደለም እኮ።
በጀሪካን።
አዎ በጀሪካን ይወስዳሉ። አሉ ብዙ ደንበኞች የሚወስዱ።
አረቂያችን ደርሷል። የትኛው ነው የምሆነው?
በዚያ ማድረግ።
እሺ።
አንቺ ወደ እሱ ውሰጂ። ይሄን አዎ።
ድንጋይ ላንሳ? እሺ። ጠበቅ አድርገሽ ይዘሻል?
እያለሁ።
ያዥ፣ እኔ ላለማመድሽ።
ችግር የለም። አዎ እሺ። ይሄንን እና ያዥዋ እንዳያቃጥልሽ ግን እዚህ ላይ ያቃጥላል። አዎ
ቆይ ቆይ ቆይ።
ውሃውን ነካ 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 አድርጊው። እንደሱ እንደሱ ኮቴውን አሁን እንደሱ እንደሱ
ቀዝቃዛ እዚህ ጋር ካለ
እንደሱ እንደሱ።
እስቲ ቆይ። እሺ ከዛስ?
እዚሽ?
አዎ።
ቀሰሙ ገባ። በይ ነይ በስ በዚህ ልቀመጥ። በስ በስር ነው። እጅሽን በስር አስገቢ። አዎ።
ይሄ የኔ አረቄ።
እሺ ያንቺ ነው። እሺ ሲቀላቀል አያቃጥልም። ለአሁኑ ነው የሚያቃጥልሽ።
ነው እንጂ እጄን ሲነካ ችግር የለም። ምን እንዲሆን ነው?
ሀላይ ትኩሱና ቀዝቃዛው ይገናኛል። አስር ቀዝቅዟል።
አሁን ቀዝቃዛ ነው።
እንደዛ ነው።
እሺ እንየው ከለሩን።
አዎ ከፍ አድርገኝ ያ አወቅሽበት እኮ በቃ።
ምን ምን ነው የሚል ቆንጆ ሲሆን ለስለስ ይላል ከለሩ።
ፈርታ ነው እንጂ ኃይለኛ ይሆናል።
ቆንጆ ኃይለኛ
ቆንጆ ሲሆን ኃይለኛ ነው የሚሆን።
ቆንጆ ነው።
አዎ ቆንጆ ነው። አዎ ኃይለኛ ነው። ቆንጆ ነው።
ከዛ አሁን ልገልብጠው እንጂ ማማ። እሺ። ለባለቤቷ ብር ያው።
እሺ።
እናመሰግናለን። አሁን ጨረስን። ምንድን ነው እያደረግሽው አሁን?
እየነቀልኩኝ።
አበቃ።
አዎ ይሄ አንድ ዙር አዎ አንድ ዙሮ አለቀ ማለት ነው።
ማውጣት ስነ ስርዓቱ።
አሁን ይሄ ልንገለብጥ ነው እንግዲህ። እርግጥ እንዳደረግሽ አዎ።
ይቺ እዛው። እሺ። ከዛ ድንጋዩ ማንሳት።
አዎ ወደዚህ
ውሰጅ። አሁን እየተነቀለ ነው።
በዚህ በኩል።
እሺ አውጪ፣ ችግር የለም አውጪ።
ላውጣው እኔ?
አዎ ላውጣው ይሄ።
አዎ እንደዚህ።
እሺ ከዚህ ላስለቅቅ።
አዎ እሱ አስለቅቂ። አዎ።
Okay፣ ቅድም እንትን ያልነው ማለት ነው ያያዝነው።
አዎ።
አሪፍ።
እጅሽን አትቅረቢ ወደዛ እንዳትቃጠል።
እዚህ ላራግፈው።
አዎ።
አሁን ይሄንን ትቀምሸዋለሽ ላሳይሽ።
ይሄ አሁን ሁለተኛ ይሆናል ማለት ነው።
ሁለተኛ ይሆናል።
ለጠላ ቅራሪ የምንለው።
አዎ፣ ለጠላ ቅራሪ እንደምንለው ነገር ማለት ነው።
ይሄ ቅራሪው ነው።
እስቲ ይኸው እንግዲህ መልክ አለው ግን።
አዎ፣ ሽታም ደህና ነው።
አዎ፣ ሽታው
ስንት ስትዩ ግን አረፋ አልሆነውም።
የለም፣ አረፋ ምን አይሆንም። ደግሞ ቀጭን ነው በጣም።
ስለዚህ ምንድን ነው የምታደርጊው? በኋላ ከምጥጁ ጋር ይመለሳል።
አምጥዴው ጋር መመለስ ወደዚህ። አዎ፣ አዎ፣ እንደዛ ነው ማለት።
ቢቀመስስ የባሰው ያው ነው የሚሆነው።
ያው ነው ሲቅመሽው።
ከቅድሙ ሰሳ ይላል ምላስ ላይ አይደለ?
አዎ።
ባዶ ነው፣ ምንም
ባዶ ነው። ምንም ምንም አይልም። ባዶ ነው።
ጀማሪ ግን ጥሩ ነው ለኔ አይነቷ።
እንኪ በዚች ያዣት።
የመጀመሪያ ሲሆን
አዎ፣ ያ የመጀመሪያ ስለሆነ ነው።
በእጄ ወስዶ
አዎ። ጠበቀችብሽ።
ለምን የጠበቀች?
በደንብ ስለያዘኝ ነው። አሁን ተነቅላለች።
ቆይ ችግር የለውም። ይኸው።
አዎ፣ ሀስዋል።
ኧረ ችያለሁ። ወጥቷል ወጥቷል። ችግር የለውም።
ቀረሽ። አዎ።
አንድ ቀረኝ፣ እንደምንም አንድ ቀርቶኛል።
አዎ።
ቆይ በዚህ በእጅ እስኪ my God።
አቃጠላት። ቆይ እኔ ላድርግልሽ። በቃ ታይ፣ እኔ የለመደ ስለሆነ።
እሺ።
ባሉን አንጭ።
አንስቶ መገልበጥ ነው።
አዎ፣ አንስቶ መገልበጥ።
ምን ቀላል ነው እኮ፣ ምንድን ነው የምትስቁት?
ኧረ ከዚህ ነው እሷ ጋር ነው። ኧረ ከአንተ
አዎ፣ እየገለበጥኩ ነው።
አዎ፣ አራስ ወርዷል።
ቀስ እንዳያቃጥልሽ።
ከዛ እጅን ለማስገባት።
አዎ። እስኪ በይ። ወይ ቂጡ የያዘ ካለ።
እንዳታጋጨው።
እጅሽን እንደዚህ ለቅለቅ ባል ልብስሽ እንዳይለቀልቅ። አሃ።
ስራው እንዳነሳው ታርጊያ።
አዎ።
እንዲህ አድርገህ አንተ እኔ እስክትገባ አይቆይልህ። እሺ፣ ከዛ ይሄ ነው ቀኑ ዛሬ ያወጣነው።
አዎ፣ ዛሬ ያወጣነው እንግዲህ ይሄ ነው።
እሺ፣ ስለዚህ ምንድን ነው የምናደርገው አሁን?
ይሄንን አሁን በዚህ ይሳባል። ይሄን ክፈች።
እሺ፣ ለሽያጭ ተዘጋጀ ማለት ነው፣ ወይም ለመጠጥ።
በቃ ተዘጋጅቷል፣ ደርሷል ነው።
ተዘጋጅቷል፣ ደርሷል።
አዎ።
ስለዚህ አንዳንድ ጠርሙስ፣ በዚህ ጠርሙስ ስንት ናት?
90 ብር።
90 ብር። ያ ሁሉ ልፋቴ። እስቲ እንደዚህ ነው የሚሆነው።
አዎ።
ምርጥ አረቄ አይደል?
ምርጥ አረቄ ነው።
ስለዚህ ዛሬ ጥሩ አረቄ አውጥተናል ማለት ነው።
አዎ።
ለነገሩ ሽያጩን ይወስነዋል። በነገራችን ላይ እየሸጥኩ ነበረ፣ እያወጣን በጎን እየሸጥን ነበር። በኋላ አስረክብሻለሁ ብዬ ነው።
እሺ፣ ችግር የለም።
የተወደዳችሁ ተመልካቾቻችን፣ እንግዲህ ከባህር ዳር ሞጣ 01 ቀበሌ ተገኝተን ከአንዲት ወይዘሮ ቤት አረቄ በማውጣት ከምትተዳደር ወይዘሮ ቤት ያደረግነው ቆይታ ይህንን ይመስል ነበረ። እንግዲህ ለዚች ወይዘሮ ደግሞ አጋዧ የሆነው የትዳር አጋሯ ጋሻ እንዲ ወደዚህ ትመጣልኛለህ? አቶ ጸጋዬ የወይዘሮ ያየሽ ባለቤት ናቸው። ቀደም ሲል እንግዲህ እንጨት በመፍለጥም እንኩሮውንም በማነኮር እንደዚሁ ሲረዳት ነበርና እስቲ ባለቤቱ ደግሞ ምን አይነት ጠንካራ ሴት ነች የሚለውን ከራሷ አንደበት እንስማ።
የጉብዝናዋን እዚህ ገብተሽ መመስከር ትችያለሽ አንቺ ራስሽ። እና ያው እየታወቀ ጎበዝ ናት። በዚህ መልኩ ነው እንግዲህ እስካሁን ድረስ እኔ ልጆች እንትን እያለ ያለ ነው። ያው እኔም ደግሞ በተቻለ መጠን እንግዲህ ይሄን ያለውን ግብአት ደግሞ ገዝቼ በዛ በገበያው በእንጨቱ በምኑም አቀርበን ነው እና ተጋግዞ ነው። ከዚህ እኔ ነው ይሄ አንቺ ስራ ነው የምንባባለው የለንም።
ስለዚህ አብራችሁ ነው የምትሰሩት። አይ ደስ ይላል። ውሎ እንዴት አድርገህ እንግዲህ ገመገምከኝ?
ውሎማ በአንድ ቀን ለምደሻል። ነገ ብትደግሚማ በቃ ራስሽን ችለሽ ትሰሪያለሽ።
ምንም አይደለም። አንቺስ እንዴት አየሽ? አግዤሻለሁ?
አዎ።
ምን ምን አገዝኩሽ?
ሁሉንም በቃ የቀረሽ የለም እኮ፣ ሁሉም ቦታ እየተሳተፍሽ ነው ያለሽው፣ እየሰራሽ ነው ማለት ነው።
ውሏችን ወደሸዋል?
አዎ ቆንጆ ነው።
እኔ የእውነት ደስ ብሎኛል።
በነገራችን ላይ ስራው ምን ያህል በጣም አድካሚ እንደሆነ፣ ጉልበት የሚፈትን እንደሆነ አይቼዋለሁ። ከእናንተ ጋር ስለዋልኩም ደስ ብሎኛል። ፈቃደኛ ስለሆንሽም ደስ የሚል ሙያም ስላሳየሽኝ ደስ ብሎኛል። አመሰግናለሁ።
እኛም በጣም እናመሰግናለን።
እናመሰግናለን ስለጎበኛችሁ።
እኔም አመሰግናለሁ። የተወደዳችሁ ተመልካቾቻችን እንግዲህ ሁሌም የምትተዳደርበት ስራዋ እስከ ማታ ይቀጥላል። እኔ የመጀመሪያውን ዙር ነው እንግዲህ ውሎ ያደረኩት ማለት ነው። እንግዲህ ምን የመሰለ ነው አረቄ ከሷ ጋር አብሬ ያወጣሁት ማለት ነው። ደስ የሚል ጊዜ ነው ያሳለፍነው። ምን ያህል ጉልበት የሚፈትን ስራ መሆኑን፣ ለሴት ደግሞ በዛ ላይ ከባድ እንደሆነ ያየሁበት፣ እንደገና ደግሞ የትዳር አጋሯም ደግሞ አይዞሽ በርቺ የሚል ያየሁበት ቤተሰብ ነው። ጥሩ ጊዜ ነው ያሳለፍኩት። ስለተከታተላችሁ እናመሰግናለን። በነገራችን ላይ ጋሼ እዚች ጋር እዛ ላይ እየሸጥኩ ነበረ።